የኢትዮጵያውያንን ልበ ጀግንነት የሞላ፣ የማድረግ ወኔያቸውንም በብዙ ያበረታ፣ የአንድነት መንፈስንም በማጋመድ ወደር የለሽ፣ ከነገ ተስፋነቱም ያለፈ ለዛሬ የማድረግ አቅም ማሳያ መሰረት ነው ታላቁ የኢትዮጵያ ህዳሴ ግድብ። ከተማሪው እስከ ቀን ሰራተኛው፣ ከሐኪሙ እስከ መሐንዲሱ፣ ከነጋዴው እስከ ምሁሩ፣ በሀገሩ ምድር ካለው በዓለም ዳርቻ እስካለው ስደተኛ የኢትዮጵያ ደም በውስጡ ያለው ሁሉ ለግድቡ በቻለው ሁሉ ሲያግዝ ዛሬም አለ። የኢትዮጵያውያን የነገ የችግራቸው መፍቻ ተስፋ፣ ለዛሬ ለድርድር የማይቀርብ የሀገራዊ ህልውናቸው ማሳያ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ላይ ለመድረሱ የሁሉም ትጋትና ቁርጠኝነት ድምር ውጤት ነው። ለዚህ ደግሞ በተለያዩ የዓለም ሀገራት ከሚኖሩ ዲያስፖራዎች መካከል የጥቂቱን ቃላት ማሳያ አደረግን።
ግድብ በቦታው ድረስ ሄደን የዛሬ 4፣ 6፣ 7 ዓመት ከሄዱት ዲያስፖራዎች የጅዳ community ግንባር ቀደም community ነው እና አንጋፋ community ነው። በሀገር በዳር ድንበር የማይቀልድ community ነው። በዜጋው በረሃብ በተለያየ ጊዜ በእውነት ጥሩ ኢትዮጵያዊ፣ ለሀገር ተቆርቋሪ ኢትዮጵያዊ፣ ምሁራኖች ከተራ ሰራተኛ እስከ ዶክተር ፕሮፌሰር ያለበት ዲያስፖራ ነው እኛ ጋር ያለው።
አንዱና ዋናው አንድ አድራጊ ፕሮጀክታችን ነው። በግድቡ ላይ ምንም አይነት ልዩነት የለንም። ምንም አይነት ፖለቲካ ክፍፍል ይምጣ፣ የባህል፣ የብሔር ምን ብለው ግን ግድቡ ሲመጣ ኢትዮጵያዊነት የሚጎላበት፣ ለኢትዮጵያ ህላዌ፣ ለኢትዮጵያ ሕይወት፣ ለኢትዮጵያ ብልጽግና መሰረት ነው ብሎ ሁሉም ቃል understand የገባው ስለሆነ በዚህ ላይ ለመስራት ማንም ወደ ኋላ አይልም።
ዲያስፖራው ማህበረሰብ ዛሬ በተለያዩ ምክንያት ከትውልድ ምድሩ ቢሰደድም የነገ መድረሻ ህልሙ ሀገሩ ነች። ለዛም ነው የግድቡን ፍጻሜ በሙሉ ለማየት ከቦንድ ግዢ እስከ ግንባታው ቦታ በአካል መጎብኘት የደረሰ ጉጉት የሚታየው።
የአባይ ጉዳይ ያው ለድርድር የማይቀርብ ነው። እንዳልኩ ሄደን ቦታው ድረስ ሪፖርት በመስራት ስንንቀሳቀስ ነበርን። እንደ community ከማህበረሰቡ ውጪ ራሱ community ው ተቋሙ እስከ 80 ሺህ or 90 ሺህ ዶላር ገዝተናል። አሁንም የአባይ ቦንድ መሸጫ ቦታ ቆንስላ ጽሕፈት ቤት ውስጥ ስላለን ማንኛውም ተገልጋይ በእኛ በኩል በ community ው በኩል ነው የሚያልፈው። በማስረዳት በማግባባት ገቢ እያሰባሰብን ነው ያለንበት ሁኔታ ነው ያለው።
አሁን ላይ በሁለት ተርባይኖች የተስፋ ብርሃን ወጋገኑን የፈነጠቀው ታላቁ የኢትዮጵያ ህዳሴ ግድብ ነገ ደግሞ ሙሉ ሆኖ የኢትዮጵያውያንን ጉጉት እውን ያደርግ ዘንዳ ዲያስፖራው ማህበረሰብ ለግድቡ ያለውን ከትላንት እስከ ዛሬ የመጣ ድጋፍ ያበረታል። ለግድቡ መፋጠን እንቅፋት ሊሆኑ የሚችሉ የሰላም ችግሮችንም እንዲፈቱ በትጋት እንሰራለን የዲያስፖራዎቹ ቃላቸው ነው።
የአባይ ጉዳይ ያው አልቆ በርቶ እስክናይ ድረስ የሁላችንም የውዴታ ግዴታ የዜግነት ግዴታችን ነው። ለሱም ነው እኛም ተሰደን ውጭ የወጣ ነው። እኛ የፖለቲካ ስደተኞች አይደለንም፣ የኢኮኖሚ ስደተኞች ነን። ዛሬ በዚህ ደረጃ ይሄ ስራ ተሰርቶ ትልቅ ደረጃ ላይ ከደረሰልን አገሩን የሚጠላ ማንኛውም ዜጋ የለም እና ይሄ የሁላችንም ግዴታ ነው፣ እየሰራንበት ነው ልል ፈልጌ ነው።
Community ዎቻችንም የተለያየ መዋጮ አድርገናል። ወደፊትም ይቀጥላል። ይሄ I think የሁሉም ኢትዮጵያዊ commitment ነው። በዚህ እንደው ችግር ይኖራል ብዬ አላስብም። ግን ከግድቡ በበለጠ ደግሞ ሀገራችንን የሚያሰጋት የሰላም ጉዳይ ነው። ሰላም ከሌለ የግድባችንም ሁኔታ ሊያሰጋን ይችላል። የህዝባችን አንድነት ኃይላችን፣ የህዝባችን አንድነት ነው ጥንካሬያችን፣ የህዝባችን አንድነት ነው ኢትዮጵያን ወደ ብልጽግና የሚመራት። ስለዚህ በዚህ ላይ የበለጠ ለመስራትና ግድቡንም ኢትዮጵያንም ወደፊት ለማራመድ ቁርጠኛ ነው ዲያስፖራው ብዬ አስባለሁ።
ዲያስፖራው ማህበረሰብ በሀገሩ ጉዳይ ራሱን ማራቅን ሳይመርጥ ከዲፕሎማሲ ስራ እስከ ገጽታ ግንባታ የሰራው ስራ ቀላል እንዳልሆነ የሚያምነው የኢትዮጵያ ዲያስፖራ አገልግሎት በታላቁ ህዳሴ ግድብና ሌሎቹ ተሳትፎች ላይ ዲያስፖራው በሁኔታዎች ያልተገደበ አቋምን እያዳበረ መጥቷልም ይላል።
የዲያስፖራ ተሳትፎ ሂደት ላይ የመጡ ቁልፍ ሁለት departures አሉ። አንደኛ፣ ዲያስፖራው ከሀገሩ ጋር ያለውን ትስስር ከሀገሩና ከሀገሩ ጋር አድርጓል። ሁኔታዎች ይቀያየራሉ፣ concern አለው፣ የሚመለከተው ጉዳይ አለ። ነገር ግን ከሀገሩ ጉዳይ ጋር ያለው ተሳትፎ በሁኔታዎች አልተወሰነም።